በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በባህሪው ሞት በመንግስቱ ሽረት የሌለበት ዘላለም ሥላሴ ቅዱስ እግዚአብሔር በልባችን አስበን በቃላችን ተናግረን ስለማንዘልቀው ምሕረቱ ቸርነቱ ቅዱስ ስሙ ለዘላለም የተመሰገነ ይሁን። እግዚአብሔርን የወለደችልን የድኅነታችን መሰረት የጉባኤያችን ምክንያት ንጽሕተ ንጹሐን ሰዓሊተ ምሕረት አቁራሪተ መዓት መዝገበ ጸሎት እናታችን ቅድስት ድንግል ማርያም ሥጋውን ከቆረሰበት ደሙን ካፈሰሰበት ከዕፀ መስቀሉ ጋር ክብር ምስጋና ይድረሳት። ቅዱሳን ሰማያውያን መላእክት፣ ቅዱሳን ምድራውያን ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ሄራን መነኮሳት እርሱ እንዳከበራቸው መጠን ክብር ምስጋና ይድረሳቸው። ንቃ ለምንት ትነውም እስመ እግዚአብሔር ያበርህ ሊተ፣ አንተ የተኛህ ንቃ እግዚአብሔር ያበራልሃል በሚል ኃይለ ቃል እንማማራለን። ቃሉን አብረን እንበል። አንተ የተኛህ ንቃ እግዚአብሔር ያበራልሃል በሉ። ሁለተኛ፣ አንተ የተኛህ ንቃ እግዚአብሔር ያበራልሃል። አይሰማም። ሶስተኛ፣ አንተ የተኛህ ንቃ እግዚአብሔር ያበራልሃል። ስለ ቃሉ የቃሉ ባለቤት አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ቃሉን የተናገረው ነዋየ ኅሩይ ቅዱስ ጳውሎስ ነው። ለኤፌሶን ሰዎች በጻፈው መልእክቱ ወይም ክታቡ ምዕራፍ 5 ቁጥር 14 ላይ ነው። አንተ የተኛህ ንቃ ክርስቶስ ያበራልሃል። ስለዚህ እንቅልፍ ምን አይነት ችግር እንደሚያመጣ፣ መንቃት ደግሞ ምን አይነት ክብር እንደሚያመጣ ለተወሰነ ደቂቃ እናያለን ማለት ነው። ጠቢቡ ሰሎሞን ሲናገር የእንቅልፍ ብዛት የተበጫጨቀ ልብስ ያስለብሳል ይላል፣ ወይም ደግሞ ድሃ ያደርጋል ይልና ዝቅ ብሎ ደግሞ አብድ ይነውም በጊዜ ማዕረር፣ ሰነፍ ሰው በስራ ሰዓት በዛች ሰማይና ምድር እርጥብ በሆነበት ሰዓት በክረምቷ ሰዓት በዛች ሰዓት ተኝቶ ይከርምና በመኸር ሰዓት አዝመራ በተሸከፈበት ሰዓት ውድማ በተጣለበት ሰዓት በዛች ሰዓት ግን አቅማዳውን ይዞ ስመ እግዚአብሔር እየጠራ ይዞራል። እንግዲህ እንቅልፍ ምን አይነት ችግር እንደሚያመጣ እናያለን ማለት ነው። መጀመሪያ የተበጫጨቀ ልብስ ያለብሳል ሲል የዕለት ልብስ የዓመት ልብስ እንደምናጣ፣ አብድ ይነውም በጊዜ ማዕረር ሲል ደግሞ የዕለት ጉርስ እንደምናጣ እዚህ ላይ ቅዱስ ጳውሎስ ልኮላቸዋል ማለት ነው። አምላካችን መድኃኒታችን ልዑለ ባሕሪ ቅዱስ እግዚአብሔርም በማቴዎስ ወንጌል ምዕራፍ 13 ቁጥር 23 ትመለከቱ እንዲህ ይላል ስለ እንቅልፍ፣ ወሶበ ይነውሙ ጸብኡ መጽአ ጸላኢ ወዘርአ ክርዳደ ወኀለፈ። እነሆ ተኝተው ሳለ አንድ መልካም ገበሬ ነበረ። ይህ መልካም ገበሬ ያማረ የተበጠረ ዘርን በእርሻው ላይ ዘራ። ነገር ግን ተኝተው ሰዎቹ ተኝተው ሳለ ጠላት በዛች እርሻ ላይ በዛ ባማረ አዝመራ ላይ እንክርዳድን ጨመረ። እንግዲህ ይህ ምንን ያመለክታል ሲባል እንቅልፍን ያመለክታል። ስለዚህ በሀገራችን ላይ፣ በወገናችን ላይ፣ በንብረታችን ላይ፣ በሀብት ላይ፣ በትዳር ላይ፣ በክህነት ላይ፣ በሁሉ ነገር ላይ እንክርዳድ ይዘራል። ምን ሲሆን? እንቅልፍ ሲበዛ። እንቅልፍ ሲበዛ ያለመስማማት እንክርዳድ፣ የመጣላት እንክርዳድ፣ የመለያየት እንክርዳድ፣ የክፋት እንክርዳድ፣ የዝሙት እንክርዳድ፣ እነዚህ ሁሉ ነገሮች ይዘራሉ። እነዚህ ሁሉ ነገሮች ለመዘራታቸው ምክንያት የሆነው ምንድን ነው ሲባል እንቅልፍ ነው ማለት ነው። ስለዚህ ሰው እንቅልፋም ከሆነ ከራሱም ከሕሊናውም ብቻ አይደለም ከእግዚአብሔር ጋርም ይጣላል። ከእግዚአብሔር ጋር የሚጣላው ሰው እንቅልፍ ሲሆን ነው። ለመዳን ከሚያስፈልጉ ነገሮች አንዱ መትጋት ነው።
መትጋት ነው። ስለዚህ የማይተጋ ሰው እግዚአብሔርን ሊያውቅ አይችልም። የማይጸልይ ሰው እግዚአብሔርን ሊያውቅ አይችልም። የክርስቲያን ቤተክርስቲያን የማይመላለስ ሰው የድንግል ማርያምን ውለታ ሊያስብ አይችልም። ስለዚህ ነበረ ሐዋርያው ቅዱስ ጳውሎስ አንተ የተኛህ ንቃ፣ ክርስቶስ ያበራልሃል። አሁን ባለንበት ጊዜ አሁን ባለንበት ሰዓት እንቅልፋሙ በዝቷል፣ በጣም በዝቷል። እግዚአብሔርን ማወቅ የተሳነው ሕዝብ ሞልቷል። ተመልከቱ፣ በአየር የተሞላች ኳስን ሲያደንቅ የሚውል ክርስቲያን ድንግል ማርያም ሲሳደብ ይውላል። እና ይሄ እንቅልፍ አይደለም እንዴ? እንቅልፍ እኮ ነው። እግዚአብሔርን የረሳ ክርስቲያን፣ እግዚአብሔር አምላክነቱን፣ መጋቢነቱን፣ ከሃሊነቱን፣ ሕያውነቱን የረሳ ክርስቲያን ስላለ፣ ስለዚህ ቅዱስ ጳውሎስ ምን አለ? አንተ የተኛህ ንቃ፣ እግዚአብሔር ያበራልሃል አለ። አይነ ልቦናችን እንዲያበራልን ፈቃዱ ይሁንልን። ስለዚህ ነበረ እንቅልፍ ክፉ ነው፣ ከርስትም ከመንግስተ ሰማያትም ያወጣል። የዕለት ጉርስ የዓመት ልብስ ብቻ አይደለም የሚያሳጣው፣ ከመንግስተ ሰማያትም ያወጣል። ሕገ እግዚአብሔርን ያስታል። በሕጉ በትእዛዙ በስርዓቱ በትውፊቱ በቅኖናው እንዳንሄድም ያደርጋል። ለምን ሲባል እንቅልፋም ሰው ክርስቶስን ማሰብ አይችልም። ክርስቶስን ማሰብ አይችልም። ስለዚህ ሁልጊዜም ክርስቶስን ለማሰብ፣ በክርስቶስ መንገድ ለመሄድ፣ ከክርስቶስ ጋር ለመሆን፣ የክርስቶስ ባለሟል ለመሆን፣ የክርስቶስ መስቀልን ለመሸከም፣ ከክርስቶስ ጋር ወዳጅ ለመሆን ምን ያስፈልጋል ሲባል መንቃት ያስፈልጋል። መንቃት ያስፈልጋል። በዚህ ሰዓት ያልነቃ ክርስቲያን፣ በዚህ ሰዓት የክርስቶስን አምላክነት ያልተረዳ ክርስቲያን መቼም ቢሆን ሊነቃ አይችልም። ቅዱስ ጳውሎስም አንተ የተኛህ ንቃ፣ ከእንቅልፍህ ንቃ፣ የእንቅልፍ ሰዓት ይበቃሃል፣ የመከራው ሰዓት ይበቃል፣ የችግሩ ሰዓት ይበቃል። ስለዚህ ወደ አምላክህ ወደ እግዚአብሔር ተመለስ አለ። ስለዚህ አምላካችን ቅዱስ እግዚአብሔር መጋቢነቱን ለመረዳት ሕያውነቱን ለማወቅ ሁልጊዜም ቤተ ክርስቲያን መንጣት ያስፈልጋል። ቤተ ክርስቲያን ለመንጣት ደግሞ ምን ያስፈልጋል ሲባል ንቃት ያስፈልጋል። ንቃተ ሕሊና የሌለው ሰው፣ ሙቀተ ሃይማኖት የሌለው ሰው ወደ ቤተ ክርስቲያን ሊመጣ አይችልም። ወደ ቤተ ክርስቲያን ሊገሰግስ አይችልም። ሞት እንዳለ ሊያስታውስ አይችልም። ከሞት ባሻገር ሕይወት እንዳለ፣ በዛኛው ዓለም ላይ መከራ እንዳለች ያችኛይቱን ዓለም ሊያስታውስ፣ ያችኛይቱ ዓለም ሊረዳ በፍጹም አይችልም። ለዚህ ነው አባቶቻችን ቅዱሳን በዚህ ዓለም ሲኖሩ መከራ ታግሰው በችግር ተሰቃይተው ይኖራሉ። ቅዱስ ዮሐንስ አፈወርቅ እንደሚለው በዚህች ዓለም ላይ ሁለት አይነት ሰዎች አሉ ይላል። የመጀመሪያዎቹ ሀብታም ሆነው ድሃ የሆኑ ናቸው። ሁለተኞቹ ደግሞ ድሃ ሆነው ሀብታም የሆኑ ናቸው። ድሃ ሆነው ሀብታም የሆኑት ብቻ እግዚአብሔር ወዳጅ ሊሆን ይችላሉ ይላል። ለምን? ሀብታም ሆነው ድሃ የሆኑት በዚህ ዓለም 24 ሰዓት የሚበሉት፣ የሚጠጡት፣ የሚጨፍሩት፣ ሞት እንደሌለ የማያስቡት፣ ከጨለመ በኋላም ኃጢአት የሚሰሩ፣ በሽታ የለም ክርስቶስ አያይም እያሉ ጨለማን ተገን እያደረጉ በወንድሞቻቸው በእህቶቻቸው ላይ ችግር የሚያደርሱት፣ በዚህኛው ዓለም የተደሰቱ በዛኛው ዓለም ግን መከራ የሚጠብቃቸው ናቸው። መከራ የሚጠብቃቸው በዚህ ዓለም ላይ ሁልጊዜም ክርስቶስን የማያስቡ፣ ክርስቶስን የማያስቡ ሁልጊዜ ሆደ አምላኩ የሆኑ ሰዎች ሀብታም ሆነው በዛኛው ዓለም ድሃ ናቸው። በዛኛው ዓለም ለጽድቅ የሚያበቃ ስራ ያልሰሩ፣ በዛኛው ዓለም በክርስቶስ ዘንድ ምንም አይነት ዋጋ የሌላቸው፣ ያልመጸወቱ፣ ያልጾሙ፣ ያላስቀደሱ፣ ያላስወደሱ፣ ከሕገ እግዚአብሔር የወጡ፣ በስርዓቱ በትእዛዙ ያልሄዱ፣ ሕጉን ስርዓቱን ያልጠበቁ፣ አስራቱን በኩራቱን ቀዳማያቱን ያላወጡ እነዚህ ሰዎች በዚህ ዓለም ሀብታሞች ናቸው፣ በዛኛው ዓለም ደግሞ ድሆች ናቸው። ይሄን ያመጣባቸው ምንድነው? እንቅልፍ ነው ያመጣባቸው። ንቁ የሆኑት ደግሞ በዚህ ዓለም ድሃ ሆነው በዛኛው ዓለም ሀብታም የሆኑ አባቶቻችን ነቢያት፣ አባቶቻችን ሐዋርያት፣ ጻድቃን ሰማዕታት፣ ጻድቃን ሰማዕታት በዚህ ዓለም ተሰደዱ፣ በዚህ ዓለም ተራቡ፣ የሌቱን ቁር የሌቱን ብርድ የቀኑን ቁር መከራን ሁሉ ታገሱ። ስለ ክርስቶስ ብለው መከራን ሁሉ ታገሱ። አፈበረከ ቅዱስ ኤፍሬም ወታገሱ ሞተ መሪረ በእንተ መንግሥተ ሰማያት። ስለ መንግሥተ ሰማያት ብለው፣ ስለዛችኛይቱ ዓለም ብለው፣ ስለዛችኛይቱ ሕይወት ብለው፣ ስለዛችኛይቱ ስለማታልፈው ስለ ቅዱሳ ሕይወት ብርሃን ስለማያስፈልጋት በምድር ላይ ያሉ ነገስታት ሁሉ ቢሰበሰቡባት የእሷን ያህል ውበትና ጥበብ ሊያገኙ የማይችሉባት ሰማያዊት በሆነችው ለኢየሩሳሌም ለክርስቶስ ፍቅር ሲሉ የተሰደዱት፣ ስለ ክርስቶስ ብለው የተራቡት፣ ስለ ክርስቶስ ብለው የተጠሙት እነሱ ሀብታሞች ናቸው። ቅድም የኔታ ቃለ ወንጌል ሲናገሩ ከሰማችሁ ከተጠሩት ከ2348ቱ ሊቃውንት አባቶቻችን 18ቱ ብቻ ነው፣ 318ቱ ብቻ ናቸው። ምን ሆነው የተገኙት? ነቅተው የተገኙት፣ የማታልፈውን የክርስቶስን ደጅ፣ የማታልፈውን የክርስቶስን ምሕረት፣ የማታልፈውን የክርስቶስ አምላክነት የተረዱት። ሌሎቹ እንቅልፍ ጣላቸው። ማለትም የስጋ ፍላጎት፣ ዝና፣ ስልጣን አታለላቸው። ስለዚህ ነበረ ቅዱስ ጳውሎስ አንተ የተኛህ ንቃ፣ ክርስቶስ ያበራልሃል አለ። አምላካችን መድኃኒታችን ልዑለ ባሕሪ ቅዱስ እግዚአብሔር ሲያስተምር በዚህ ዓለም ላይ ያሉ ሰዎች በአምስት ነገር እንደሚፈተኑ አስተምሯል። የመጀመሪያው ካህናት በትዕቢት ይፈተናሉ። አእምሯችን ረቂቅ፣ ስልጣናችን ረቂቅ፣ አእምሯችን ምጡቅ እያሉ በትዕቢት ይፈተናሉ። ሁለተኛ መነኮሳት በገንዘብ መውደድ ወይም ደግሞ በዚህ ዓለም ያለውን ነገር ስለማያገኙ ባላቸው ሁሉ ይፈተናሉ። ሶስተኛ ሐረጋውያን ገንዘብ በመውደድ አቀበት ወጥቶ ቆልቁሎት ወርዶ የሚጦረኝ ልጅ የለኝ፣ ስለዚህ ገንዘብ ይጠመኛል፣ ገንዘብ ይጦረኛል ብለው ገንዘባቸውን ያስቀምጣሉ። ሶስተኞች። አራተኛ እናቶቻችን እህቶቻችን በሽቶ በማብዛት ጌጣጌጥ በማብዛት በቅዱስ መጽሐፍ የምንዝር ጌጥ ይሉታል። በዚህ ሁሉ ይፈተናሉ። የመጨረሻዎች ወንድሞቻችን ደግሞ ይህን ሁሉ ሽቶውን ሲያዩ አለባበሱን ሲያዩ እናት እህቶቻቸው ጋር በዝሙት ለመውደቅ ይመኛሉ። ተመልከቱ፣ ይህን ሁሉ ካህናትን በትዕቢት፣ መነኮሳትን በስስት፣ አባቶቻችንን በገንዘብ መውደድ፣ እናቶቻችንን በፍቅረ፣ እናቶቻችንን በጌጣጌጥ፣ ወንድሞቻችንን በዝሙት እንዲጥላቸው ምክንያቱ ምንድነው ሲባል እንቅልፍ ነው። እንቅልፍ ይህን ሁሉ ነገር ያመጣል። እንቅልፍ ከክርስቶስም ያርቃል። አምላካችን ቅዱስ እግዚአብሔር በዛች በመከራዋ ሰዓት፣ በዛች በችግሯ ሰዓት ሐዋርያት ደክሟቸው፣ ሐዋርያት ተጨንቀው፣ ሐዋርያት ተጠበው ባሉባት ሰዓት እነሆ እሱ እየጸለየ ሳለ ሐዋርያትን መላልሶ መላልሶ የሆነ እንዲህ ብሏቸው ነበረ። ምን ብሏቸው ነበረ? ትግሁ ወጸልዩ ከመ ኢትባኡ ውስተ መንሱት፣ ወደ ፈተና እንዳትገቡ ተግታችሁ ጸልዩ። ሁለት ነገር ተናግሯል። መትጋትንና መጸለይን። ሰው ካልተጋ፣ ሰው ካልጸለየ፣ ከሕገ እግዚአብሔር ተጠብቆ በሕገ እግዚአብሔር ጥላ በቤተ ክርስቲያን እቅፍ በድንግል ማርያም ጥላ ሊኖር አይችልም። ስለዚህ ተግታችሁ ጸልዩ፣ ወደ ፈተና እንዳትገቡ ተግታችሁ ጸልዩ አላቸው። ተመላልሶ ነገራቸው። ነገር ግን ሐዋርያት ደክመው ነበረ። በእርግጥ በአባቶቻችን በሐዋርያትም አይፈረድም። እሞታለሁ እሰቀላለሁ ብሏቸው ስለነበረ መምህራችን ከተሰቀለ አባታቸው ስለነበረ መጋቢያቸው ስለነበረ እሱ ከተሰቀለ ልንበተን ነው ብለው ተጨንቀው ነበረ። ሁለተኛ ሐዘንተኛ ስለሆኑ ይህን ሲላቸው አዝነው ተክዘው ስለነበረ ያዘነ የተከዘ ሰው ደግሞ ሐዘን ክፉ ስለሆነ ሐዘን እንቅልፍ ስለሚያመጣ እንቅልፍ እንቅልፍ አላቸው። ሶስተኛው ደግሞ ማደሪያ ቤት ስላልነበራቸው ሌሊቷ ብርድም ስለነበረች ብዙ ቁራ ለይእቲ ሌሊት፣ ያቺ ሌሊት ቁር የበዛባት መከራ የበዛባት ችግር የበዛባት ሌሊት ስለነበረች ሐዋርያት ግን ደክመው ነበረ። ነገር ግን ለዚህ ሁሉ ምክንያት የሆነው ከእግረ መስቀሉ ስር የጠፉት ምንድን ነው ሲባል በእንቅልፍ ብዛት ነው። በእንቅልፍ ብዛት ነው። እርሱ ራሱ ተግተው እንዲጸልዩ ነግሯቸው ነበረ። ተግታችሁ ጸልዩ ወደ ፈተና እንዳትገቡ ብሏቸው ነበረ። እነሱ ግን አላደረጉትም። ስለዚህ ነበረ ቅዱስ ጳውሎስ አንተ የተኛህ ንቃ፣ ክርስቶስ ያበራልሃል አለ። ክርስቶስ አምላካችን ክፉን ነገር እንዲያረቅልን ፈቃድ ይሁንልን። ሌላው አምላካችን ኢየሱስ ክርስቶስ ባስተማረው በማቴዎስ ወንጌል ምዕራፍ 25 ላይ ቁጥር 1 ስትመለከቱ 10ሩ ደናግል አሉ። እነዚህ 10ሩ ደናግል አምስቱ ሕገ እግዚአብሔርን የጠበቁ ወይም ደግሞ ጠንካራ የሆኑ፣ አምስቱ ደግሞ ሰነፍ የሆኑ ናቸው። ተመልከቱ የእንቅልፍን ችግር። እነዚህ ሙሽራው በኢየሩሳሌም ሕግና ስርዓት ሙሽራ ሌሊት ስለሚመጣ ሙሽራውን ለመቀበል እነሱ መብራት ይዘው ጠበቁ። አምስቱ ግን መብራት ለመግዛት እንቅልፋቸው ጊዜ ስላልሰጣቸው፣ እንቅልፋቸው ስላልተመቸላቸው፣ እንቅልፋቸው እምቢ ስላላቸው፣ ቅንድባቸው ስለከበዳቸው ተኙ ሳይገዙ። ሙሽራው እኩለ ሌሊት ሲሆን መጣ። ሙሽራው በመጣ ጊዜ መብራት የያዙት እነሆ መብራት ስለያዙ ገቡ። እነዛ መብራት ያልያዙት ግን መብራት ለመግዛት ወጥተው ሄዱ። ወጥተው ሄዱ። ሲመለሱ ሙሽራው ቤቱን ዘግቶ አገኙት። አንኳኩ፣ አላውቃችሁም ተባሉ። ሙሽራ የተባለው ክርስቶስ ነው። ሰርግ የተባለች መንግሥተ ሰማያት ናት። በር የተባለ ምሕረቱ ነው። አምስቱ ደናግል የተባሉት በሃይማኖት ላይ ምግባርን ገንዘብ ያደረጉት ናቸው። ሰነፍ የተባሉት ሃይማኖት ኑራቸው ነገር ግን ምግባር የሌላቸው በስም ክርስቲያን የሆኑት እግዚአብሔርን የማያውቁት በአፋቸው እንጂ በልባቸው የማያመልኩት ናቸው። እነሱ መብራት ያላቸውን እነዛን ስነ ምግባር ያላቸውን ሂደው ጠየቁ። በስራችሁ ትንሽ ስጡን ለጽድቅ አብቁን አሉ። ነገር ግን የኛ ስራ የኛ ምግባር ለጽድቅ አያበቃንም፣ ያለማን? ያለ ክርስቶስ ቸርነት። ስለዚህ ምሕረት ከሚሰጥ ከሥላሴ ምሕረት ከሚያሰጡ ከነዳያን ሂዳችሁ ለምኑ ተባሉ። በዛን ጊዜ ምሕረት የለም። በዚህ ሰዓት ምሕረት ጠፋ። ለምን? ክርስቶስ በጥምቀቱ የመሰረተው ቸርነት በምጽአት ይዘጋል። ስለዚህ አስቀድሞ ምን ማድረግ ነበረባቸው? መንቃት ነበረባቸው። አስቀድመው ቅዱስ ሥጋው መቀበል፣ ክቡር ደሙ መቀበል ነበረባቸው። በንስሐ ሕይወት መሄድ ነበረባቸው። ያንን አላደረጉም። ክሩን አስረው ቀሩ። አያችሁ ወገኖቼ፣ መንቃት የሚያስፈልገው ለዚህ ነው። ከሞት በኋላ ሕይወት ስላለ ነው። ከሞት በኋላ ያለው ሕይወት ምን ሰራህ፣ ምን አደረክ ስለሚባል ነው። ለዚህ ነው ቅዱስ ጳውሎስ የኤፌሶን ሰዎች እንዲነቁ፣ የዚህ ዓለም ነገር ከንቱ እንደሆነ እንዲረዱት፣ ይህ ዓለም ኃላፊ እንደሆነ፣ ይህ ዓለም ጠፊ እንደሆነ፣ ይህ ዓለም ከንቱ እንደሆነ፣ የዚህ ዓለም ነገር ሁሉ የሚሻር እንደሆነ እንዲያውቁት አንተ የተኛህ ንቃ፣ ክርስቶስ ያበራልሃል አለ። ከቃሉ ጋር ናችሁ?